ሰላም ሰላም፣ የተከበራችሁ ውድ ወንድሞቼ ኤርትራውያን እንዲሁም ኢትዮጵያውያን፣ ዛሬ ወደ አንድ ሁለት መልእክት ነው የመጣሁት። ምንድነው ለማስተላለፍ የፈለግኩት ዛሬ በተደጋጋሚ በብዙ የተጋሩ ሰዎች በተደጋጋሚ የኤርትራ ሰራዊት ከትግራይ መውጣት አለበት እየተባለ በጣም በተደጋጋሚ እየተወራ ይሰማል። እንዲሁም በተጨማሪ አንዳንድ የኤርትራ ተቃዋሚ ነን ከሚሉ ርዝራዦች፣ የወያኔ እጅ አሳጣቢ ከነበሩ ሰዎች በተደጋጋሚ የሚሰማው ነገር አለ። ምንድን ነው? የኤርትራ ሰራዊት ትግራይ ላይ አመፅ እየፈጠረ ነው፣ እያመፀ ነው፣ እየሰረቀ ነው፣ ሌላም ሌላም ነገር እየተባለ more በትግራያን በተጋሩ ሰዎችና አንዳንድ ርዝራዥ በሆኑ የኤርትራ ተቃዋሚ ፓርቲ ነን በሚሉ የወያኔ እጅ አሳጣቢ የነበሩ ሰዎች ወይ ደግሞ በወያኔ ሳምባ የሚያተነፍሱ ሰዎች በእነሱ በተደጋጋሚ በተደጋጋሚ እየተሰማ የኤርትራን ሕዝብና ሰራዊት ለማጠልሸት፣ የኤርትራ ሰራዊት ያልሆነውን ስነ ምግባር በማጎናጸፍ ባለማንነቱ እንዲገለጽ በማድረግ ሚዲያ ላይ በጣም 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 በሰፊው እየተወራና እየተነገረ በጣም ነው የምንሰማው ነገር ነው። ሲፈጠር በህወሓትና በፌዴራል መንግስት በኩል የተፈጠረው የስነ ስርዓት ማስከበር የጦርነት ዘመቻ ጦርነቱን የጀመረው የኢትዮጵያ የወያኔ መንግስት እንደሆነ ራሳቸውን ወጥተው የተናገሩት ነገር ነው በሚዲያ ላይ። ጦርነቱ የተጀመረው የት ነው? ጦርነቱ የተካሄደው የት ነው ደግሞ የሚለው ነገር እስካሁን ያልተወራና በጣም መነገር የሚገባው ነገር ስለሆነ ነው ይህን ነገር ለመናገር የፈለግኩት እኔ። እንደሰማችሁት በባድመ አካባቢ ላይ የነበሩት ወደ 27 ዓመት ተቀምጠው የነበሩ የኢትዮጵያ ወታደሮች ባድመ የኤርትራ ክልል ግዛት ላይ የነበሩት ማለት ነው። ባድመ ማለት የኤርትራ ሉዓላዊ መሬት ነው። በኢትዮ ኤርትራ ጦርነት ከተፈጠረ በኋላ ባድመ ለኤርትራ ከተወሰነ በኋላ የህወሓት መንግስት ባድመን አላስረክብም ብሎ ለ27 ዓመታት ተቀምጦበት ነበር ማለት ነው። ህወሓት ከተወገደም በኋላም የኢትዮጵያ ፌዴራል መንግስት ሰራዊቶች still ባድመ ላይ ነበሩ። በኢትዮጵያና በኤርትራ በኩል ያለው የሰላም ዝምድና ከመጣ በኋላ ወደ ተግባራዊ ለውጥ እስኪያካሂዱ ድረስ ያው ጊዜ ወስዶባቸው still ባድመ በኢትዮጵያ ወታደሮች ስር ነው የነበረው ማለት ነው። ስለዚህ ህወሓት ጦርነቱን የጀመረው የት ነው ማለት ነው? የኢትዮጵያ መሬት ላይ ብቻ ሳይሆን የኤርትራ ሉዓላዊ ግዛት ላይም ጭምር ነው። ምክንያቱም የኤርትራ ሉዓላዊ ግዛት ላይ የነበሩት የኢትዮጵያ ወታደሮች ከባድመ አፈግፍገው ወደ ኤርትራ ሲገቡ በኢትዮጵያ ሉዓላዊ መሬት ስር ከነበረው ባድመ ተመልሰው በኢትዮጵያ ወታደር ስር ወዳልነበረው የኤርትራ ክልል ነው የሚገቡት ያሉት ማለት ነው። ስለዚህ ጦርነቱ ሲጀመር ጦርነቱን የጀመረው ወደ ኤርትራ በመግባት የወያኔ መንግስት ነው እንጂ የኤርትራ መንግስት አይደለም ወደ ኢትዮጵያ ወይ ደግሞ ወደ ትግራይ የገባው መጀመሪያ። ይሄ በጣም መሰመር የሚገባው ነገር ነው። የኢትዮጵያን ባድመ ላይ የነበሩት የኢትዮጵያ የመከላከያ ሰራዊት ወደ ኤርትራ አፈግፍገው ሲሄዱ መቼም ዝም ብለው ጀርባቸውን ሰጥተዋቸው አይደለም የሚሮጡት። እየተከላከሉ ነው የሚሄዱት። እየተከላከሉ እያፈገፈጉ ነው የሚሄዱት። የጦርነት ስልት እሱ ነው። የማፈግፈግ የሚባለው ስልት ግማሹ ከለላ ይሰጣል፣ ሌላው ያፈገፍጋል። ከዛ በኋላ ያፈገፈጉት ሰዎች የሆነ ቦታ ይዙና ለከለላ ሲሰጧቸው ለነበሩት ሰዎች ደግሞ ተመልሰው ደግሞ እነሱ ደግሞ ከለላ እየሰጧቸው ደግሞ እነዛ ደግሞ እንዲወጡ ያደርጓቸዋል ማለት ነው። በዚህ መልኩ ነው የማፈግፈግ ስልት የሚካሄደው። ስለዚህ እየተከላከሉ ነው የሚያፈገፍጉት ማለት ነው። አሁን እየተከላከሉ ሲያፈገፍጉ ወያኔ ደግሞ የሚያፈገፍጉትን ሰራዊቶች ደግሞ ለመደብደብ ሲሉ ወይ ደግሞ ለመግደል ሲሉ ደግሞ እየቀረቧቸው ይመጣሉ ማለት ነው። በዚህ አጋጣሚ ምንድን ነው የሚሆነው ማለት ነው? ወደ ኤርትራ ክልል እየገቡ ነው ማለት ነው። ወደ ኤርትራ ክልል ነው የሚገቡት። የኢትዮጵያ ሰራዊት ወደ ነበረበት ሳይሆን ወደ ኤርትራ ሰራዊት፣ ወደ ኢትዮጵያ ሰራዊት ወዳልነበረበት ወደ ኤርትራ ሉዓላዊ ግዛት እንደገና የወያኔ ሰራዊት እየገቡ ነው ማለት ነው። ስለዚህ ጦርነቱ የሚካሄደው ከማን ጋር ነው? የህወሓት ሰራዊትና የሻዕቢያ ሰራዊት ነው ጦርነቱ የሚያካሂዱት ማለት ነው። ወያኔ የኤርትራ ሉዓላዊ ግዛት ውስጥ ገብታ ጦርነት እያካሄደች ነው። ይሄ በጣም መታወቅ ያለበት ጉዳይ ነው። የሻዕቢያ ሰራዊት ሳይሆን ወደ ኢትዮጵያ የገባው፣ I mean ወደ ክልል ትግራይ የገባው መጀመሪያ የክልል ትግራይ መስተዳድሮች የጃንዳ ወያኔ ነው መጀመሪያ ከኢትዮጵያ ግዛት ወጥቶ ወደ ኤርትራ ሉዓላዊ መሬት የገቡት። ይሄ በጣም መታወቅ ያለበት ጉዳይ ነው። ስለዚህ ወያኔ እራሳቸው የጀመሩት ጦርነት ነው። እራሳቸው የጀመሩት ጦርነት ደግሞ ደጀናቸውን እንደ መምታት ማለት ነው። የራሳቸውን ደጀን የመቱት ማለት ነው። አንድም የሻዕቢያ ሰራዊት የወያኔ ደጀን ነበረ። ከ91 በፊት ወይ ደግሞ ከ83 ዓመተ ምህረት በፊት በኢትዮጵያ አቆጣጠር ሻዕቢያ የወያኔ ደጀን ነው የነበረው። ሻዕቢያ ባይኖር ወያኔ የሚባል ነገር አይኖርም። ወያኔ እንዲኖር የሻዕቢያ ህልውና ወሳኝ ነው ማለት ነው። ሻዕቢያ ስለኖረ፣ ሻዕቢያ ስለነበረ ነበር ወያኔ እስከዛ ድረስ የነበሩት። ስለዚህ ደጀናቸውን መትተዋል ማለት ነው። አንድ። ሁለተኛ፣ ወያኔ እንደ ሀገር ከቆመ በኋላ የኢትዮጵያን መንግስት ወይ ደግሞ 4 ኪሎ ያለውን የኢትዮጵያን የበትረ ስልጣን ከጨበጡ በኋላ የወያኔ መከታ የነበረው ማን ነው? የመከላከያ ሰራዊት ነው ማለት ነው። ደጀናቸው የነበረው ለወያኔ የመከላከያ ሰራዊት ነው ማለት ነው። ስለዚህ ሁለት ደጀናቸውን የመቱት ማለት ነው ወያኔዎች። አንድ የሻዕቢያን ሰራዊት፣ ደጀን የሆነውን ሰራዊት፣ የሻዕቢያን ሰራዊት መትተዋል። ሁለተኛ ደግሞ የኢትዮጵያ መከላከያ ሰራዊት ደጀናቸው የነበረውን ደግሞ መትተዋል ማለት ነው። ስለዚህ እነዚህ ህልውና ሊኖራቸው በተአምር አይችልም። At least አንዱን ደጀን እንኳን መያዝ ነበረባቸው። ወይ የሻዕቢያን ሰራዊት መያዝ ነበረባቸው፣ ወይ ደግሞ የመከላከያ ሰራዊትን መያዝ ነበረባቸው። ሁለቱንም ደጀን መትተው በህይወት መኖር አይችሉም። የወያኔ ትልቁ የተሸወዱት ስትራቴጂ ይሄ ነው። እና ይሄንን ሲያደርጉ ወያኔ የኤርትራ መንግስት የኤርትራ ህዝብ አጀንዳ መሆን ከጀመረች ከ1998 ዓመተ ምህረት ጀምሮ፣ በኤሮፓውያን አቆጣጠር ከ1998 ዓመተ ምህረት ጀምሮ ነው ማለት ነው። የኢትዮ ኤርትራ ጦርነት በባድመ በኩል ከተጀመረ በኋላ ወያኔ የኤርትራ መንግስትና ህዝብ አጀንዳ መሆን ጀምራለች። ወያኔ የሻዕቢያን መንግስት ለማጥፋት እስከሚቻላቸው ድረስ ሞክረዋል። የኤርትራን ሰራዊት፣ የኤርትራን ተቃዋሚ ኃይል ነን የሚሉትን የእነሱ የእጅ አስታጣቢያቸውን በሰብስበው በማደራጀት፣ በማስታጠቅ፣ ፋይናንስ በማድረግ የተቻላቸውን አድርገዋል ላለፉት 27 ዓመታት። ነገር ግን ምንም ነገር ሊያደርጉ አልቻሉም። ወያኔ ትልቅ የሰሩት ስራ የኤርትራ መንግስትና ህዝብ ላይ ምንድን ነው? ማዕቀብ እንዲደረግበት፣ እንዲወሰንባቸው፣ የኤርትራ መንግስት ከዓለም ህብረተሰብ እንዲነጠል አድርገዋል። ከዓለም ህብረተሰብ እንዲነጠል ማድረግ ግን የኤርትራን መንግስት ከዓለም ላይ ማጥፋት ማለት አይደለም። ወያኔ የኤርትራን መንግስት ከዓለም ላይ ለማጥፋትም ሞክረዋል፣ አልተሳካላቸውም። ስላልቻሉ ነው፣ ያለመቻላቸው ነው እስካሁን ድረስ እነሱም በህይወት የቆዩት ማለት ነው፣ ወያኔ ራሳቸው። So finally ወያኔ ለ27 ዓመታት የሻዕቢያ አጀንዳ ከነበረ፣ ሻዕቢያ ወያኔን ለማጥፋት ይፈልግ ከነበረ፣ ወያኔም ደግሞ ሻዕቢያን ለማጥፋት ትፈልግ ከነበረ፣ እነዚህ ሁለቱ ሀገሮች ወይ ደግሞ እነዚህ ሁለት መንግስታት ባላንጣዎች ናቸው ማለት ነው። እነዚህ ሁለት መንግስታት ባላንጣ ከሆኑ አንዱ አንዱን ገሎ ነው መኖር ያለበት ወይ ደግሞ አጥፍቶ ነው መኖር ያለበት። ወያኔ ያንን እድል ተጠቅመው ነበረ፣ I mean አግኝተው ነበረ፣ ግን አልተጠቀሙበትም።
ያልተጠቀሙበት ስላልቻሉ ነው፣ አቅም ስላልነበራቸው ነው እንጂ ሞክረዋል። So የኢትዮ ኤርትራ ጦርነት ካበቃ በኋላ፣ በኢትዮ ኤርትራ ሰላም ከመጣ በኋላ፣ በዶክተር አብይና በፕሬዚደንት ኢሳያስ አፈወርቂ የሰላም ስምምነቱ ሲፈራረሙ አንዱ ምንድን ነው የሚለው እዛ ላይ? በኢትዮጵያ በኩልም በኤርትራ በኩልም ስጋት የሚሆን ጸረ ኃይል ካለ ተባብረው የመደብደብ፣ የማጥፋት የሚል ስምምነት አላቸው። በኤርትራ በኩልም ይሁን በኢትዮጵያ በኩልም ይሁን ጸረ ኃይል የሆነ ቡድን ካለ ያንን ቡድን ተባብረን እናጠፋለን የሚል ውል አላቸው እነዚህ ሁለት ሀገሮች። ስለዚህ በኢትዮጵያ መንግስት በኩል ወያኔ፣ I mean ሻዕቢያ ወደ ኤርትራ ቢገባ በውላቸው መሰረት እንጂ ድንበር ጥሶ አይደለም። ምክንያቱም ህወሓት የሁለቱም ሀገሮች፣ የኢትዮጵያ መንግስትም ለኤርትራ መንግስትም ጸረ ኃይል የሆነ ቡድን ስለሆነ ይሄ ቡድን መጥፋት አለበት ብለው ተስማምተዋል፣ ፈርመዋል። ደግሞ ሁለተኛ በ security የሚያሰጋቸው ካሉ፣ አንዱ አንዱ ሀገር ላይ ካለ እነዚህን አካላት አሳልፎ የመስጠት የሚልም ስምምነት አላቸው። አንድ የወያኔ ባለስልጣን ወደ ኤርትራ ቢገባ የኤርትራ መንግስት ለኢትዮጵያ አሳልፎ እንዲሰጥ፣ ወይ ደግሞ አንድ የኤርትራ ተቃዋሚ ነኝ የሚል ትግራይ ውስጥ የሚቀመጥ ወይ ኢትዮጵያ ውስጥ የሚቀመጥ ካለ እና ያንን የኢትዮጵያ መንግስት ከያዘው ለኤርትራ መንግስት አሳልፎ የመስጠት የሚል ስምምነት አላቸው። ስለዚህ እነዚህ ሁለቱ ሀገራት እየሰሩ ያሉት በዲፕሎማሲው መሰረት ነው እንጂ የኤርትራ መንግስት ድንበር ጥሶ አይደለም ወደ ኢትዮጵያ የገባው። የኢትዮጵያ መንግስት ድንበር ጥሶ ገባብን ብሎም አልተናገረም እስካሁን ድረስ። ስለዚህ ህወሓት ጦርነቱን ያካሄደው የኤርትራ ሉዓላዊ መሬት ላይ ከሆነ የኤርትራ መንግስት ደግሞ ህወሓትን ለማጥፋት እንደ ደርግ ሰራዊት ለመደምሰስ እስከሚችልበት ደረጃ ድረስ እስከ ጥግ መሄድ አለበት። እስከ ጥግ ድረስ መሄድ ስለነበረበት እስከ ጥግ ድረስ ሄደው ደግሞ ህወሓት የሚባለውን ቡድን እንዳልነበረ አድርገው ታሪክ አድርገውታል ማለት ነው። በወቅቱ ኢንተርኔት ባልነበረበት ሰዓት የሻዕቢያ ሰራዊት የትግራይን ህዝብ እየዘረፈ ነው፣ የሻዕቢያ ሰራዊት የትግራይን ህዝብ እያመጸ ነው፣ የሻዕቢያ ሰራዊት የትግራይን ህዝብ እየገደለ ነው እየተባለ በጣም ይወራ ነበር። ይሄ ኢንተርኔት ባልነበረበት ሰዓት፣ የቴሌፎን communication ባልነበረበት ሰዓት ነው ማለት ነው። ስለዚህ ይሄንን የሚናገሩት ሰዎች በራሳቸው ፈጥረው ነው እንጂ የኤርትራን መንግስት ወይ ደግሞ የኤርትራ ሰራዊት ያንን ነገር እያደረገ እንደነበረ አውቀው አልነበረም ማለት ነው። Reality ው እሱ ነው። ስለዚህ በአሁን ሰዓት ትግራይ ክልል ውስጥ የሚናገሩት ሰዎች በ hidden camera ይሁን፣ ያው ካሜራ እየተጋረጹ ፊታቸው አይታይም፣ ወይ ደግሞ ስማቸው ሳይገለጽ የሚናገሩ ሰዎች አሉ። የሻዕቢያ ሰራዊት እንደዚህ ያደረገ፣ እንደዚህ ያደረገ እየተባሉ የሚወነጅሉ፣ አንደኛ ነገር ማስረጃ የሚባል ነገር የላቸውም። በምንም መልኩ በቪዲዮ የታገዘ የሻዕቢያ ሰራዊት ሰው ሲገድል፣ የሻዕቢያ ሰራዊት ንብረት ሲዘርፍ፣ የሻዕቢያ ሰራዊት ለማመፅ እንኳን ሰው ሲወስድ እንኳን የሚያሳይ ቪዲዮ እስካሁን ድረስ የለም፣ አልወጣም። ኢንተርኔት አለ ሀገር ውስጥ፣ ከነበረ የተቀረጸ ነገር የለም። ካሁን በኋላ ምናልባት ያንን እንደ ድራማ አድርገው ሊያቀርቡልን ይችሉ ይሆናል ካሁን በኋላ። እስካሁን ድረስ ግን አልተደረገም። ምክንያቱም ያልተደረገው ለምንድን ነው? የሻዕቢያ ሰራዊት ያንን ያደርግ ስላልነበረ ነው ማለት ነው። እና የራሳቸው ህወሓት ያዘጋጃቸው የአጥፍቶ ጠፊ ቡድን በአልመዳ ጨርቃጨርቅ ፋብሪካ ውስጥ ተሰርቶ የተሰጣቸው የሻዕቢያ ሰራዊት ልብስ ያደረጉ እስረኞች ነበሩ።
እነዚህ እስረኞችን አልብሰዋቸው ሰው እንዲያምፁ፣ ሰው እንዲዘርፉ፣ ሰው እንዲገሉ የሻዕቢያ ሰራዊት ልብስ አልብሰው ለቀዋቸዋል። የራሱ ህዝብ ላይ የራሱ ህዝብ እያመፀ፣ የራሱን ህዝብ እየገደለ፣ የራሱን ህዝብ እየዘረፈ ያለው የትግራይ ህዝብ ነው። የኤርትራን ሰራዊት ለማጠልሸት የሚፈልጉት ያሉት ጥሩ አጋጣሚ ሆኖላቸው ለነሱ በ1998 ዓመተ ምህረት ላይ፣ በ2000 ዓመተ ምህረት ላይ ሶስተኛ ወራር፣ ሳልሳይ ወራር የምንለው እኛ፣ በኢትዮ ኤርትራ ጦርነት ሲካሄድ በሰንአፈ በባድመ አካባቢ የሚኖሩ የኤርትራውያንን ንብረት ዘርፈዋል። ይሄ በቪዲዮ የታገዘ፣ በቪዲዮ ሰነዱን የተቀመጠ ነገር ነው አለ። በማስረጃ የሚቀርብ ነገር ነው። ይሄ ሰው አምፀዋል፣ ሰው ገለዋል፣ ንብረት ዘርፈዋል፣ በር ገንጥለዋል፣ መስኮት፣ ወንበር፣ ይሄ ሁሉ አልቀራቸውም። በአህያና በመኪና ነበር ሲወስዱ የነበሩት። እነዚህን ያደረጉት የትግራይ ህዝብ ተወላጆች ናቸው። አሁን የኤርትራን ህዝብ የሚጠሩት በስማቸው ነው። እነሱ ሌቦች ስለሆኑ በራሳቸው ስም ነው የሚጠሩት ያሉት። እነዛ የዘረፉት ሰዎች እኛ በወቅቱ የ social media ው access ብዙ ስላልነበረ አልተነገረም፣ አልተወራም። በኤርትራ ቴሌቪዥን ቀርቧል። Access ኡ ስላልነበር በዛን ሰዓት እንደ አሁን ወያኔዎች እንደሚያቀርቡት አልቀረበም። ስለዚህ ይሄን አጋጣሚ ተጠቅመው ግን እነሱ ግን በፌስቡክ፣ በትዊተር፣ በዩቱብ፣ በምናምን በምናምን እያደረጉ ለዓለም እንዲቀርብ አደረጉት። ይሄ ለእነሱ ጥሩ አጋጣሚ እየሆነላቸው ነው። የኤርትራ ህዝብ ሌባ አይደለም። የኤርትራ ህዝብ ሰራቂ አይደለም። I mean ዘራፊ አይደለም። አማጺ አይደለም። የኤርትራ ሰራዊት እነሱ በሚገልጹበት የሚገለጽ ሰራዊት አይደለም። ፍትሃዊ የሆነ ሰላማዊ የሆነ ህዝብና ሰራዊት ነው ያለው ኤርትራ ውስጥ። ይሄ እነሱ የሚገልጹት የራሳቸው የህወሓት ቡድን ነው። እና ይሄ በጣም መሰመር ያለበት ጉዳይ ነው። ወደ ኢትዮጵያ የመጣው የሻዕቢያ ሰራዊት ሳይሆን፣ ወደ ክልል ትግራይ የመጣው የሻዕቢያ ሰራዊት ሳይሆን እራሱ ህወሓት መጀመሪያ ከሚሳኤሎቹ በፊት፣ ሚሳኤል ከመተኮሳቸው በፊት እራሳቸው ሂደው የኤርትራን ሰራዊት መምታት ስለሞከሩና ስላሰቡ ነው። የኤርትራ ሰራዊት ደግሞ ግብረ መልስ መስጠት ስለነበረበት፣ መቼም ከባድመ አልፈው የኤርትራ ሰራዊት በነበረበት ቦታ ላይ የወያኔ ሰራዊት እየሄደ እየደበደበ፣ አይ ዝም ብሎ መደብደብ አለበት የሚል ህዝብ ካለ እኔ ምንም አይነት መገለጫ አይኖረውም። ጤነኛ አእምሮ ያለው ሰው አይደለም። ኢትዮጵያዊም ይሁን ኤርትራዊም ይሁን የኤርትራን ሰራዊት እየደበደቡ የኤርትራ ሰራዊት መደብደብ ነበረበት፣ ዝም ማለት ነበረበት፣ ለምን እስከ ትግራይ ድረስ ህወሓት ሊያጠፋ ይሄዳል ብሎ የሚናገር ካለ የደነዘዘ ብቻ ነው፣ ደነዝ ነው ይሄንን መናገር የሚችለው። ስለዚህ የኤርትራ መንግስት ግብረ መልስ ነው የሰጣቸው። መሬታቸው ላይ መጥተዋል። መከላከል ነበረበት። ሲከላከል ደግሞ እስከ ጥግ ድረስ ነው መሄድ ያለበት፣ እስከ ማጥፋት ድረስ ነው መሄድ ያለበት። አጥፍቷቸዋል። ይሄ ለኤርትራ ሰራዊት ሊመሰገን ይገባል። በጣም የምንኮራበት ሰራዊት ስለሆነ ማለት ነው። ሌላው በጣም በተደጋጋሚ የኤርትራ ሰራዊት ኢትዮጵያ ውስጥ አለ ምናምን አለ ምናምን እያሉ የሚናገሩት ተጽዕኖ ለመፍጠር ነው። ተጽዕኖ የሚፈጥሩት ማን ላይ ነው? የኢትዮጵያ መንግስት ላይና የኤርትራ መንግስት ላይ። እንዴት ነው ተጽዕኖ የሚፈጥሩት የሚለውን ነገር ለማስረዳት ልሞክር። የኢትዮጵያ ሰራዊት በስነ አእምራዊ እንዲመታ፣ የኢትዮጵያ ሰራዊት የሻዕቢያ ሰራዊት ስላገዘው ነው እንጂ እኛ እንደዚህ ያደረገን የሚለው ነገር በጣም ሰራዊቱን torture እንዲያደርገው ስለፈለጉ፣ በዚህ አጋጣሚ የኢትዮጵያ ሰራዊት የኤርትራ ሰራዊት ይውጣልን ብሎ ወይ ደግሞ የኤርትራ ሰራዊት፣ የኢትዮጵያ ሰራዊት ሊሆን ይችላል፣ የኢትዮጵያ ባለስልጣናት ሊሆኑ ይችላሉ። የኤርትራ ሰራዊት ይውጣልን ብለው እንዲነሱና የኢትዮጵያን መንግስት አውላላ ሜዳ ላይ ለመተው ነው። የኢትዮጵያን መንግስት ወይ ደግሞ የኢትዮጵያን ሰራዊት አውላላ ሜዳ ላይ ከተዉት ህወሓት ተመልሰው የኢትዮጵያን ሰራዊት ለማጥቃት እንችላለን የሚል አስተሳሰብ ስላላቸው የኢትዮጵያን ሰራዊት ቶርች መምታት ስለፈለጉ ነው እንደዛ ብለው የሚናገሩት። ቀለል ባለ አማርኛ የኢትዮጵያ ሰራዊት ያለ ኤርትራ መንግስት ድጋፍ እኛን መዋጋት አይችልም ብለው ካመኑ የኢትዮጵያ ባለስልጣናት የኤርትራ ሰራዊት ይውጣልን ካሉ ወይ ደግሞ የኤርትራ ሰራዊት ሀገዝ አንፈልግም ካሉ ከመጀመሪያ ጀምረው ምንድን ነው የሚሆነው ማለት ነው? የኤርትራ መንግስትን በመንግስት ደረጃ የኢትዮጵያ መንግስት በቃ እጅን ሰብስብልን አንፈልግም እኛ ያንተን ሀገዝ ምናምን ብሎ ቢናገር የኢትዮጵያ መንግስት፣ የኤርትራ መንግስት ደግሞ እጁን ይሰበስባል። እጁን ከሰበሰበ የወያኔ መንግስት የኢትዮጵያን መከላከያ ሰራዊት በሙሉ አቅሙ የመዋጋት አቅም ይኖረዋል ማለት ነው። ምናልባት ጊዜ ይገዛሉ። ያሸንፏቸው ላያሸንፏቸው የሚለው ሌላ ጥያቄ ነው። በሌላ አማርኛ ደግሞ የኤርትራን ሰራዊት የኤርትራ ሰራዊት እንደዚህ ዘረፈን፣ የኤርትራ ሰራዊት እንደዚህ ሰረቀን እያሉ የኤርትራ ሰራዊትን ቶርች ለመምታት ነው። የኤርትራ ህዝብ ወይ ደግሞ የኤርትራ ሰራዊት ባለስልጣኖቹ እኛ ባላደረግነው እየተከሰስን ነው፣ ስለዚህ ለምንድን ነው የምንዋጋው፣ ለምንድን ነው የምንቀጥለው ብለው የኤርትራ ሰራዊት የኤርትራ መንግስት ላይ አመፅ እንዲያደርጉ ነው። ይህን ካደረጉ ደግሞ የኤርትራ መንግስት ኦኬ ባላደረጋችሁት ነገር እየተከሰሳችሁ ስለሆነ ውጡ ብሎ እንዲወጡ ካደረጋቸው፣ ከወጡ የኢትዮጵያን መንግስት እንደገና መሀል ሜዳ ላይ ነው የሚተወው ማለት ነው። ስለዚህ ጦርነቱ የሚሆነው ከማን ጋር ነው ማለት ነው? የኢትዮጵያ መንግስትና የወያኔ መንግስት ነው ማለት ነው። ስለዚህ ከኢትዮጵያ መንግስት ጋር በሙሉ አቅም መዋጋት እንችላለን የሚል ሀሳብ አላቸው። አሁን ስለዚህ እነዚህ ሰዎች የሚጠቀሙት ያሉት ነገር ስትራቴጂካዊ ሜላ ነው እንጂ የኤርትራ መንግስት ስለዘረፋቸው፣ የኤርትራ መንግስት ስላመፀ ወይ ደግሞ የኤርትራ መንግስት ስለገደለ አይደለም። በዚህ አይነት መልኩ ቶርች እናደርገውና የኤርትራ መንግስት ሰራዊቱን ከሳበልን ጥሩ። በዚህ መልኩ የኢትዮጵያን መንግስት ወይ ደግሞ የኢትዮጵያን ሰራዊት ቶርች እናደርገውና የኢትዮጵያ መንግስት የኤርትራ ሰራዊት እንዲወጣልን ካደረገልን በዚህ መልኩም ጥሩ ብለው የኢትዮጵያን መንግስትን ለብቻው አግኝተው ለመቀጥቀጥ ስለፈለጉ ብቻ ነው እንጂ የትግራይን ህዝብ የሚዘርፈው፣ የትግራይን ህዝብ የሚገለው፣ የትግራይን ህዝብ የሚያምጽ ያለው የራሱ የትግራይ ህዝብ ተወላጅ ነው። እና በዚህ አይነት መልኩ አድርገው የኤርትራን መንግስትና የኢትዮጵያን መንግስት ለማጣላት ለማቀናኘት ስለፈለጉ የኤርትራ መንግስት እየዘረፈ፣ የኤርትራ መንግስት እየሰረቀ፣ የኤርትራ መንግስት እያመፀ እንዴት የኢትዮጵያ መንግስት ዝም ይላል የሚለውን ህዝባቸው ላይ፣ የኢትዮጵያ ህዝብ ላይ በጣም በጣም በተደጋጋሚ በፖለቲካ አይነት ለህዝቡ ነግረው ነግረው የኢትዮጵያ መንግስት፣ የኢትዮጵያ ህዝብ የኢትዮጵያ መንግስት ላይ እንዲነሳ አመፅ እንዲያደርግ እና የኢትዮጵያ መንግስት ደግሞ በቃ ህዝቡ ስላመፀብኝ የኤርትራ መንግስት ውጣልን ብሎ የኤርትራ መንግስት እንዲያስወጣ፣ ከዛ በኋላ ደግሞ የኢትዮጵያ መንግስት ደግሞ ከወያኔ ጋር ብቻውን እንዲገጥም አይነት ነገር ነበር። ይሄ እነሱ ያሰቡት ስትራቴጂያዊ ሜላ ነው፣ ግን አልተሳካላቸውም። ደግነቱ የኢትዮጵያ መንግስትም ወያኔ እንደሚያስቡት ሞኝ የሆነ መንግስት አይደለም። የኤርትራ መንግስትም ወያኔ እንደሚያስቡት ሞኝ የሆነ መንግስት አይደለም። ወያኔ ከራሷ በላይ የኤርትራ መንግስት ያውቃታል። ከራሷ በላይ እንቅስቃሴዋን ያውቃል። ምናልባት ካስታወሳችሁ በ2018 ዓመተ ምህረት ላይ ደብረጽዮን ራሱ የተናገረው ነገር ነው። በአውራምባ ላይ የተናገረው ነገር ጋዜጠኛ ዳዊት ሲጠይቀው ምንድን ነው ያለው? የኢትዮ ኤርትራ ሰላም ከመጣ በኋላ ፕሬዚደንት ኢሳያስ አፈወርቂና አንተ እጅ ለእጅ ተያይዛችሁ ትሄዱ ነበር ይለው ነበር ጋዜጠኛ ዳዊት ለደብረጽዮን። ተያይዛችሁ ስትሄዱ ምን ነበር የምታወሩት? ምን ትነጋገሩ ነበር ሲለው ደብረጽዮን የመለሰለት ምንድን ነው ያለው? በወቅቱ እኛ ሰላም ፈላጊዎች ነን፣ ሰላም ማድረግ እንፈልጋለን። ስለዚህ የኤርትራ ህዝብና የኢትዮጵያ ህዝብ፣ የትግራይ ክልል ህዝብ ይቀራረቡ ብዬ ስለው እናንተ ለሰላም የተቀረባችሁ እንዳልሆናችሁ አጠንቅቀን እናውቃለን፣ እኔ ብዙ መረጃ አለኝ ብሎ ተናገረኝ ፕሬዚደንት ኢሳያስ አፈወርቂ ብሎ ነው የሚናገር ያለው ደብረጽዮን። ፕሬዚደንት ኢሳያስ አፈወርቂ ለደብረጽዮን ነው እንደዛ ብሎ የሚናገር ያለው ማለት ነው። ለሰላም የቀረባችሁ የተዘጋጃችሁ እንዳልሆናችሁ እኛ ብዙ ኢንፎርሜሽን አለን ስለእናንተ ብሎ ተናገረኝ ብሎ ተናገረው ማለት ነው። አልቆየም ደግሞ ወዲያውኑ ባድመ ላይ፣ የአሚን ሌላ የትግራይ ክልል ውስጥ ባድመን አናስረክብም የሚል ሰላማዊ ሰልፍ ተደረገ። ማንም ሁላችንም ያየነው ነው ማለት ነው። ስለዚህ የኤርትራ መንግስት ለደብረጽዮን የተናገረው ነገር ትክክል ነው ማለት ነው። አይታመኑም እነዚህ ሰዎች፣ ውሸታቸውን ነው ማለት ነው። እኛ ለሰላም ቅሩብ ነን፣ ለሰላም ተዘጋጅተናል ሲሉ የነበሩት ውሸት ነው ማለት ነው። ስለዚህ ወያኔ ከራሳቸው ይልቅ የሻዕቢያ ሰራዊት፣ የሻዕቢያ መንግስት ወይ ደግሞ ፕሬዚደንት ኢሳያስ አፈወርቂ ወይ ደግሞ አመራሩ ህወሓትን በደንብ አድርገው ያውቃቸው ነበረ። ምን አይነት ደረጃ ላይ እንዳሉ፣ አቋማቸውን፣ ስትራቴጂያቸውን፣ everything ያውቁ ነበር ማለት ነው። ለዛም ነው አሁን ወያኔ ለአንዴና ለመጨረሻ ጊዜ ተደምስሳ እንደ ታሪክ ሆና የቀረችው ማለት ነው። ይሄ እራሳቸው ያደረጉት ነገር ነው። ትልቅ ያጠፉት ጥፋት ምንድን ነው? ወያኔ ደጀናቸውን መምታታቸው ነው። ደጀናቸውን ስለመቱ ታሪካቸው አለቀ። የመቱት ሁለት ደጀን ነው። አንድ የመጀመሪያው እና እንደ ታሪክ እንደ ሰው የሰራቸው፣ እንደ ውድብ የሰራቸው የሻዕቢያ መንግስት ነው። የመጀመሪያው ደጀናቸው እሱ ነው። ሁለተኛ ነገር ደግሞ ኢትዮጵያን ከተቆጣጠሩ በኋላ፣ ሀገር ከሆኑ በኋላ የመከላከያ ሰራዊት ሰርተዋል። የመከላከያ ሰራዊት ደግሞ ደጀናቸው ነበር ማለት ነው። እነዚህ ሁለት ደጀናቸውን የመቱት። ሌላው በመጨረሻ አንድ ላነሳ የምፈልገው ነገር ምንድን ነው? በደርግ ስርዓት ደርግ ከስልጣን ከተነሳ በኋላ ከ1991 ዓመተ ምህረት ጀምሮ፣ እንደ አውሮፓውያን አቆጣጠር ነው የምናገረው፣ ከ1991 ዓመተ ምህረት ጀምሮ የሻዕቢያ ሰራዊት እስከ 1998፣ እስከ 1995 ዓመተ ምህረት ድረስ ኢትዮጵያ ውስጥ ነበረ። ኢትዮጵያ ውስጥ የተቀመጠው አንድም ሻዕቢያ ለራሱ ጥቅም ሲል ነው። እንዴት የሚባለው ነገር የደርግ ሰራዊት ሻዕቢያ ነጻነቴን አውጃለሁ ብሎ፣ I mean 91 መጥቷል፣ ደርግ ተደምስሷል ብሎ ከኢትዮጵያ ክልል ውስጥ፣ ከኢትዮጵያ ውስጥ ቢወጣ ኖሮ የደርግ ሰራዊት እንደገና ተደራጅተው ወያኔን ሊቀጠቅጡ ይችላሉ ማለት ነው። ያን ካደረጉ ደግሞ፣ ከተደራጁ ደግሞ እንደገና ደግሞ ለሻዕቢያም ስጋት ስለሚሆኑ ያ ነገር እርግጠኛ እስኪሆን ድረስ የደርግ ሰራዊት ተመልሰው ወደ ስልጣን ወይ ደግሞ ጦርነት ሊያካሂዱ እንደማይችሉ እስኪረጋገጥ ድረስ ከ1991 ዓመተ ምህረት ጀምሮ እስከ 1995 ዓመተ ምህረት ድረስ የሻዕቢያ ሰራዊት ኢትዮጵያ ውስጥ ነበረ። ይሄ ሁላችንም የምናውቀው፣ ሁላችንም ኤርትራውያን እንዲሁም ኢትዮጵያውያኖች የምታውቁት ትክክለኛ ነገር ነው። ኢትዮጵያ ውስጥ በነበርኩበት ሰዓት የሻዕቢያ ሰራዊት ነበሩ። በዛን ሰዓት የሻዕቢያ ሰራዊት አሉ ተብለን እዛ እየሄድን እነሱ ጋር እንጫወት እንዝናና ነበረ። ስለዚህ ይሄ የመጀመሪያው ነገር ነው ማለት የመጀመሪያው ለሻዕቢያ ለራሱ ጥቅም ሲል፣ ሁለተኛ ደግሞ ለወያኔ ጥቅም ሲል ወያኔ ስልጣኑን በስነ ስርዓት በሁለት እግሯ ደልድላ መርገጧንና አለመርገጧን ለማረጋገጥ ሲል፣ ለሻዕቢያ ለወያኔ ህልውና ሲል ከ1991 ጀምሮ እስከ 1995 ዓመተ ምህረት ድረስ የሻዕቢያ ሰራዊት ኢትዮጵያ ውስጥ ነበር ማለት ነው። ይሄ የሆነው ለምንድን ነው? የደርግ ሰራዊት ተመልሶ ወደ ስልጣን እንዳይመጣ እርግጠኛ እስኪሆኑ ድረስ ማለት ነው። አሁንም ቢሆን የሻዕቢያ ሰራዊት ትግራይ ክልል ውስጥ ካለ ከ1991 ዓመተ ምህረት ጀምሮ የነበረው ታሪክ የተለየ ነገር አይደለም። ደርግ የሻዕቢያና የወያኔ ጠላት ነበረ። ለሁለቱም ህዝብ ጥቅሞች ሲባል፣ ለወያኔም ለሻዕቢያም ጥቅም ሲባል ሻዕቢያ አዲስ አበባ ውስጥ ተቀምጧል። አሁን ደግሞ ወያኔ የሻዕቢያና የፌዴራል መንግስቱ፣ የኢትዮጵያ መንግስት ጠላት ነው ያለው። ለፌዴራል መንግስቱና ለሻዕቢያ ጥቅም ሲባል ሻዕቢያ ትግራይ ክልል ውስጥ ቢቀመጥ ከ1991 ዓመተ ምህረት የተለየ ነገር ምንም አይነት ታሪክ የለውም። ምንም አይነት ነገር። ስለዚህ መቀመጣቸው ትክክል ነው ማለት ነው። ወያኔ የለም ካሁን በኋላ ተነስቶ ህይወት ዘርቶ መሳሪያ ታጥቆ ይዞ መዋጋት አይችልም ብለው እስኪያምኑ ድረስ የሻዕቢያ ሰራዊት ከትግራይ ክልል ባይወጣ ደስ ይለኛል። ይሄ ነገር ለኤርትራ ህላዌ፣ ለኤርትራ መንግስት ህላዌ፣ ለኤርትራ ህዝብ ህላዌ ጥቅም ሲባል ማለት ነው። ስለዚህ ትክክለኛው ነገር ይሄ ነው። ትናንትና የሻዕቢያ ሰራዊት ኢትዮጵያ ውስጥ ነበረ፣ አሁንም ኢትዮጵያ ውስጥ ይኖራል። ለማን ጥቅም ሲባል? ለራሱ፣ መጀመሪያ ለሻዕቢያ ለራሱ ጥቅም ሲባል፣ ሁለተኛ ደግሞ ለራሳቸው ለሁለቱ ቡድኖች፣ ለሻዕቢያ ጥቅምና ለፌዴራል መንግስት ጥቅም ሲባል የሻዕቢያ ሰራዊት ከኤርትራ፣ ከኢትዮጵያ ከመቀሌ አይወጣም፣ ከትግራይ ክልል አይወጣም። ስለዚህ አንዳንድ የትግራይ ተወላጆች ሁላችሁንም ሳይሆን አንዳንድ የትግራይ ተወላጆች የኤርትራ መንግስትና የኤርትራ ሕዝብ ላይ የምትሰጡት የተሳሳተ ስዕል ብትችሉ ብትተዉት ጥሩ ነው። አንዳንድ በመልካም የምናውቃቸው ሰዎች አሁን ላይ አላስፈላጊ ነገር ሲጽፉ፣ አላስፈላጊ ነገር ሲናገሩ ስናይ እንደ ሰው ያሳፍራል በጣም። እና ትክክለኛ ያልሆነውን ነገር አዘናብቶ አሳስቶ ለህዝብ ማቅረብ ምናልባት ነገ ጠዋት እንደ ተጠያቂነት ሊያስጠይቅ የሚችል ይሆናል ብዬ አስባለሁኝ። ከዛ ባሻገር የኤርትራ ተቃዋሚ ነን ብለው በህወሓት ሳንባ የሚያተነፍሱ የነበሩ ርዝራዦች ግን ህወሓት ስልጣን ላይ በነበረችበት ዘመን፣ ህወሓት ስልጣን ላይ በነበረችበት ሰዓት፣ ሁሉ አቅም በነበራት ሰዓት እነዚህ ሰዎች መሳሪያ ታጥቀው እንኳን መዋጋት እንኳን አልቻሉም። የወያኔ እጅ አስታጣቢዎች ነው የነበሩት በወቅቱ። የወያኔ ተላላኪዎች የነበሩት በወቅቱ። አሁን ደግሞ ግማሹ ውጭ አለ፣ ግማሹ ሌላ ቦታ አለ፣ ግማሹ ሌላ ቦታ አለ። እነዚህ ውጭ ያሉት ወያኔ ተናገር ስትለው የሚናገር፣ ወያኔ ዝም በይ ስትላት ዝም የሚል ነው። እነዚህ ውጭ ያሉት ወይ ደግሞ ትግራይ ክልል ውስጥ የነበሩትም ቢሆኑ የኤርትራ ተቃዋሚ ነን የሚሉት የትግራይ ወይ ደግሞ የህወሓት እጅ አስታጣቢ የነበሩ ተንቀሳቃሾች ናቸው እንጂ ተንቀሳቅሰው ቦታ ይዘው አያውቁ፣ ተንቀሳቅሰው ጦርነት ገጥመው አያውቁ፣ ተንቀሳቅሰው ያደረጉት ነገር ምንም ነገር የለም ውሸት ከመንዛት፣ ውሸት ከማስተላለፍ በስተቀር። ስለዚህ እነዚህ የኤርትራ ተቃዋሚ የሚባሉት እነሱን ተማምናችሁ የምታወሩ እንደ ትግራይ ሚዲያ ሀውስ የሚሆን ሌላም ሌላም ባለቀ ነገር ላይ ነው ዝም ብሎ ጊዜያችሁን የምታጠፉት ያላችሁት ብዬ ነው የማስበውም ነውም ደግሞ ሪያሊቲውም እሱ ነው። አሁን በቅርብ ጊዜ ከ2 ቀን በፊት እነ ኢንጂነር ይልቃልና ልደቱ ክደቱ የተናገሩትን ነገር አብዛኛው የኢትዮጵያ ሕዝብ ነው የተቃወማቸው። አብዛኛው የኢትዮጵያ ሕዝብ። ስለዚህ እውነቱ ቀስ እያለ እየወጣ ይመጣል ማለት ነው። በትግርኛ ምሳሌ አለ። በትሪ ሓቂ ትቀጥን እምበር ኣይትስበርን ይባላል። በአማርኛ ምናልባት ትክክለኛ ዱላ፣ እውነተኛ ዱላ ትቀጥናለች እንጂ አትሰበርም ማለት ነው። ትቀጥናለች እንጂ አትሰበርም። እውነት ሀቅ የያዘ ነገር ይቀጥናል እንጂ አይሰበርም እንደማለት ነው። ስለዚህ ትክክለኛው ነገር እሱ ነው። እውነት የሆነው ነገር እያደረ እየጠራ ይመጣል፣ እያደረ እየጠራ ይመጣል። ፋይናሊ ህወሓትም በህወሓት ሳንባ የሚያተነፍሱ አለቅላቂ ማረዝራዥም ሁሉ በሙሉ ከህወሓት ጋር አብረው ይጠፋሉ ማለት ነው። ህወሓት ኦልሬዲ ጠፍተዋል። እነዚህ በእነሱ ሳንባ ያተነፍሱ የነበሩ ሰዎች ትንሽ ሚዲያ ላይ ሲወራጩ እናያለን። ሚዲያ ላይ ሲለፈልፉ እንሰማለን። ከዛ ባሻገር ግን ሊያመጡት የሚችሉት ነገር የለም እንደ አውስትራሊያ እንዳሉት ተጋሩዎች መሬት ላይ ከመንከባለል በስተቀር። I wish እዚህ ካናዳ መጥተው እዚህ ስኖ ላይ በተንከባለሉና ባየናቸው ነበር፣ ጥሩ ነበረ። ከዚህ ባሻገር ምንም ሊመጣ የሚችል ነገር የለም። ስለዚህ ይሄ ለመናገር ነው። ይህንን ቪዲዮ አይታችሁ ከተመቻችሁ ቻናሉን ሰብስክራይብ አድርጉ፣ ላይክ አድርጉ፣ ኮሜንት ስጡኝ። መልካም አናጺ የሆነ ኮሜንት። ምናልባት አንዳንድ ሰዎች ይህንን ቪዲዮ አይታችሁ ደስ የማይላችሁ ነገር ሊሆን ስለሚችል እና ብትሳደቡ እኔ ለእናንተ ዝቅ ብዬ አልሳደብም። ነገር ግን እናንተ የሰደባችሁን ስድብ ለእናንተ መልሼ እንደሰደብኳችሁ አድርጋችሁ ስዱት ማለት ነው። መልካም ግዜ። በሌላ ቪዲዮ እስክንገናኝ ድረስ አመሰግናለሁኝ።